ይከብዳል። ግን ሰው እኔ እንጃ ሶስተኛ ሰው በመሀላችሁ ከገባ ብቻ ይከብዳል። በእርግጥ ደግሞ እሷም ጥፋት አጥፍታ ከሆነ ያው የሚለው ሁለቱንም እንድታረጊያቸው ነው ምናምን እያለ ነው ሀሰን። ያው ሴት አንዳንድ ጊዜ ስህተት አይጠፋም፣ መሳሳት ያለ ነው። እንሳሳታለን፣ ሰው ነን። ሰው ስንሆን ደግሞ ስህተት ያለ ነው፣ ያው መሳሳት ያለ ነው። ግን ነገሮች በቀስታ በመነጋገር የሚፈቱ ቢሆን መፍታት ነበረባቸው። ምክንያቱም እነሱ ገና አሁን ላይ ሳይሆን መሄድ ያለባቸው ያኔ ስላቸው ብዙ ነገር የሚሄዱት ነገር የሚጓዙበት ነገር የሚደማመጡበት ነገር ብዙ ነገር ወደፊት ይጠብቃችኋል። ገብቷችኋል? ይሄ ብቻ አይደለም እና ምን ልላችሁ ነው፣ በመደማመጥ በመመካከር ቀስ ብሎ በመነጋገር መፍታት ነበረባቸው ችግሩን። እሷም ነው እሱ በእርግጥ በነገራችን ላይ ብሩኬ ንገሪኝ ብሏታል። ንገሪኝ ብሏት ያው ጊዜው ሲደርስ ነው የምናገረው ምናምን አለች። እሷ ደግሞ እንግዲህ በዛን ሰዓት እንደዛ ስትል ብሩኬ ደግሞ ሌላ ነገር ነው የመሰለው እና ያው እንግዲህ ብሩኬም ለመሄድ ወስኖ ጓደኞቹንም በነገራችን ላይ ለማንም አለመናገሩ እንግዲህ ወንድሙም እያለቀሰ ነበር እንዳያችሁት። ማለት ማዘሩ ደግሞ ምን ይሰማታል እንደዚህ ሲሆን ማለት ነው። ማዘሩ ያው እንደምታዩት በጣም የማንም ማዘር የማን እናት ማን እንትናን ትጠላለች ባትሉኝም ያው የመጨረሻ ልጅ ደግሞ የመጨረሻ ልጅ እና የመጀመሪያ ልጅ ይባላል። እንደ ብርቅ ነው የሚታየው። የመጨረሻ ልጅ ይመስለኛል እና ከባድ ነው። በተለይ ተዋዶ ተዋዶ መጨረሻ ሲያምር ነው ብያችኋለሁ። እንደዚህ ሲሆን ነገሮች እኮ አብራችሁ ስትሆኑ እኮ ማለት ነው ይፈጠራሉ፣ ግን ቀስ ብሎ በመረጋጋት መፍታት ነው። ሌላው ሲቀጥል ደግሞ ማለት ነው ሰዎች በመካከላቸው ሊገቡ ይችላሉ እነሱን ለማለየት፣ ግን ያን ነገር ቁጭ ብለው በመነጋገር ማመን አለባቸው። በመነጋገር አምነው መፍታት ነው ነገሮቹን ማለት ነው። በዚህ አሁን በትንሹ ነገር መፍታት ካልቻሉ ነገ ትልቅ ነገር ቢያጋጥማቸው መፍታት አይችሉም ማለት ነው። ትልቅ ነገር ሊያጋጥማቸው ስለሚችል የሰው ልጅ ሆነን እኮ ብዙ ውጣ ውረድ አለው፣ ብዙ ውጣ ውረድ አለው። ገባችሁ አይደል? የሰው ልጅ ስንባል ብዙ ነገሮች በህይወታችን ሊያጋጥሙን ይችላሉ። ግን ያንን በመነጋገር መፍታት፣ በቃ በመነጋገር በጥቅሉ ማመን አለብን። በመነጋገር የሰው ልጅ ሲነጋገር ነገሮችን ተነጋግሮ መፍታት ነው ያለበት እንጂ እንደዚህ ጋል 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 እያልን በትንሽ ነገር የሆነ ነገር ሲደርስብን የሆነ መጥፎ ውሳኔ የምንወስን ከሆነ በጣም ከባድ ነው፣ ለህይወታችንም ከባድ ነው። እና ግን ሀይሚ ያው ከፍቷታል በጣም። ያው አሰንም ደስ አለሽ ወይ እሷም ደስ አለ ወይ እየተባባሉ ነው። ግን ያው እንግዲህ በሰላም ገብቶ ከሆነ ዛሬ ነው የሚደውልላቸው ይመስለኛል። ይደውልላቸዋል ጓደኞቹ፣ እርግጠኛ ነኝ ከገባ ይመስለኛል። ደግሞ እንደዚህ የተጣደፈ ቪዛ ዱባይ ነው የሚመስለኝ እንጂ ሌላ ሀገር የሚመስል አይመስለኝም። የተጣደፈ ቪዛ እንደዚህ ቶሎ የሚሰራ የዱባይ ነው ብዬ ነው የማስበው፣ እንደኔ እንደኔ ማለት ነው፣ ባላቅም ማለት ነው። እና ግን ይከብዳል። አብረን እንኖራለን አብረን እንትን እንላለን ብላችሁ ብዙ ነገር ያቀዳችሁን ነገር ብዙ ነገር እንትን ያላችሁን ነገር እንትን ሲል በጣም ይከፋል፣ ይከብዳል። እና ግን አሁንም እውነቱን ከተናገረች መስማማት ይችላሉ። ቀላል ነው ነገሩ፣ መፍታት ይችላሉ። አሁንም አልረፈደም። ያው እሱ ቢሄድም ይመጣ ይሆናል ከና እናቱን ስለሚወድ በእናቱ እንደገና እሷም ጋር ፍቅር ስላለው ነገሮች በፍቅር የሚፈቱ ከሆነ የሚተማመኑ ከሆነ ያለው ነገር የምትነግረው ከሆነ ሊመለስ ይችላል። የማይመለስበት ምንም ምክንያት የለም። እና በነገሮች ቶሎ ለነገሮች ለውሳኔ ባንቸኩል፣ ነገሮችን ቆም ብለን ብናዳምጥ፣ ሀይሚም በቃ እሱን እዛ ጋ እንትን እያለች ሌላም ሰው እንትን ባትል መልካም ነው። በዛ ላይ ደግሞ ልጅ ናት ሀይሚም ብሩኬም ልጅ ነው። ግን ያው እንግዲህ ደግሞ አንዳንዴ እንደዚህ ያጋጥማል። ሆኖም ግን ደስ አለ ሆይ ደስ አለሽ ወይ እየተባባሉ ነው። ያው ጓደኞቹም ሆነ ሁሉም ከፍቷቸዋል። እርስ በርሳቸው ነው እንደውም የተጣሉት ማለት ነው። እሱ በመሄዱ ደስ አላችሁ ወይ ደስ አለ ወይ ምናምን እየተባባሉ በጣም ከፍቷቸዋል ጓደኞቹ ራሱ። እና እንግዲህ በሰላም ገብቶ በሰላም ይመልሰው እና እርቅ አውርደው ሰላም ፈጥረው አንድ ላይ እንዲመጡ ምኞቴ ነው። እንግዲህ እንደ እግዚአብሔር ፍቃድ፣ እግዚአብሔር ደግሞ ካለ ሰው ቢል ያው እንዳለው እንግዲህ ጓድ ወንድሙ ብዙ በመካከላችሁ ብዙ ሰው እየገባ ነው። እናንተ እንደዛ ስላችሁ prank ነው ምናምን ትሉኛላችሁ፣ እኔን ትዘቀዝቁኛላችሁ እያለ ነው። የሰው ልጅ እኮ የሰው ልጅ እንትን ከሚል አይጠፋም፣ ግን በመነጋገር ማመን ነው። በዛ ላይ ደግሞ ሰዎችን ጣልቃ ላለማስገባት በህይወታችን መወሰን ነው። ገባችኋ? አሁን ለምሳሌ ሩታና የአብሮሽ በሰው ጣልቃ መግባት ነው የዚህ ኩላ ደረጃ ላይ እየደረሱ እንደዛ የሚዋደዱ የሚፋቀሩ ሰዎች ማለት ነው። ትናንትና እንኳን ነገሮችን ለመፍታት እንደዛ ቢቀርቡም ያው ፍቅር የምታደርገው ነገር እሷ የጠየቀቻት ጥያቄ፣ በእርግጥ ሁለቱም ጥፋተኞች ናቸው እና ሁለታችሁም እልክ የምትያዙ ከሆነ ትዳራችሁም ሌላ ነገር አደጋ ላይ መውደቅ መቻል የሆነ መታገስ የሚባል ነገር አለ። እሱን እግዚአብሔር ትዕግስት ይስጠን ነው የምለው። በነገራችን ላይ እኔም ትዕግስተኛ አይደለሁም፣ ግን እግዚአብሔርን እለምናለሁ ትዕግስት ስጠኝ ምናምን ነው የምለው ሁሌ ስጸልይ ማለት ነው። አንዳንዴ በጣም የሚያናድዳችሁ ነገር ሊመጣ ይችላል እና ግን ፈጣሪያችን ማስተዋልን ትዕግስት ስጠን ማለት ነው። እና ብሩኬና ሀይሚ እንግዲህ ደግሞ ተመልሶ ብሩኬም አንድ ላይ እንዲመጡ ምኞቴ ነው። እግዚአብሔር ደግሞ ያርግላቸው ነው የምለው። በነገራችን ላይ ማንም አለ ማንም ይዘገያል እንጂ ሀይሚና ብሩኬ ህልዋቸው አንድ ከሆነ ማንም አይለያያችሁ፣ ማንም ሰው አይለያያችሁ። እኔ በራሴ ስላየሁት ነው። ማንም ማንም እንደዚህ የሚላችሁ ብዙ ሰዎች የእናንተን ህይወት ምስቅልቅሉን ለማውጣት ብዙ ነገር ያላደረጋችሁትን አደረጋችሁ ሊሉ ይችላሉ። ጊዜው ይዘገያል እንጂ የእውነቴን ነው የምላችሁ። እኔ ስላየሁ ነው። የእውነት እኔ በእኔ የደረሰውን ነው የምላችሁ። ይዘገያል እንጂ ማንም ሰው ቢያወራ እናንተ እግዚአብሔር ለምሳሌ ሀይሚ ከብሩኬ ጋር ነው እህልኋሽ ካላት ማንም ሰው አይነጥላቸውም። ምክንያቱም እግዚአብሔር የጻፈላቸውን እግዚአብሔር እኮ ሲሰጥ ማለት ነው እንደ ሰው ስስታም አይደለም። በቃ መርቆ እህልኋሽ ከሱ ነው ኑሮሽ ከሱ ነው ካላት ማንም ማንም አይወስደውም። ብሩኬንም ሀይሚንም ማንም ጋር አልኖርም። ስለዚህ ዋናው ፈጣሪ ማመን ነው። ይታረቃሉ ብዬ ደግሞ ተስፋ አረጋለሁ። ያስታርቋቸዋል ብዬ ግን ለወደፊቱ ተረጋግቶ ነገሮችን በቅርበት አስቦ ለመወሰን ለነገሮች አለመቸኮል ነው ያለው ነገር እምላችሁ ውድ ቤተሰቦቼ፣ ለነገሮች ሁሉ ቶሎ ለውሳኔ ያለመቸኮል ነው። እኔም በራሴ ችኩል ነኝ፣ ግን አንዳንዴ ትዕግስት ያስፈልጋል። እንደዚህ ቶሎ ብለን ቸኩለን የምናደርገው ነገር ዋጋ ያስከፍለናል። ገባችሁ? እና እንደዛ ነው እላችኋለሁ። ውድ ቤተሰቦቼ like፣ subscribe አድርጉኝ።